አጠር ያለ እረፍት ወስደን ተመልሰን መጥተናል። ክቡራትና ክቡራን፣ እስካሁንም አብራችሁ እንድትሆኑ ከወዲሁ እንጋብዛለን። ዶክተር መንግስቱ ወርቄ፣ አሁን ደግሞ ከጉበት ህመም ጋርም ተያይዞ የአበሻ መድኃኒት የሚወስዱም አሉ። እንዲሁም ደግሞ ሆዴን አመመኝ፣ ራሴን አመመኝ በሚልም ደግሞ ዘመናዊ ሕክምናውንም ያለ ሐኪም ፈቃድ የሚወስዱ አሉና እሱስ በጉበት ላይ ያለው ተጽዕኖ ምንድን ነው?
ይሄ አሁን በጣም አሁን ትልቁ ችግር እየሆነ የመጣ ያለው እሱ ነው። ሁለቱም በተመጣጣኝ በሆነ መጠን ብዙ ሰው አይኑ ቢጫ ይሆናል ወይም የወፍ በሽታ ብሎ አይን ቢጫ መሆን መገለጫው ነው እንጂ ከበስተጀርባ ያለው ምክንያት ብዙ ነው። ጉበት በአንድም በሌላም ችግሩ ሲገጥመው አንዱ መገለጫው አይን ቢጫ መሆን፣ ያ ማለት በአግባቡ የ bilirubin የሚባለውን ኬሚካል አይናችን ወይም ደግሞ ሽንታችን ወይም አይነ ምድራችንን ቢጫ የሚያደርገውን ቀለም ከቀይ ደም ሴሎች ተረፈ ምርት handle የሚያደርግበት ወይ process የሚያደርግበት ወይ ደግሞ የሚያዋህድበት ሂደት ሲታወክ ደም ውስጥ ሲጠራቀም bilirubin መጠኑ ከ2 milligram per deciliter ነው። ግን ከዛ በላይ ከሆነ፣ ከ2 በላይ ከሆነ ቆዳችን ቢጫ ይሆናል፣ አይናችን ቢጫ ይሆናል። በዛም ካላበቃ ራስን እስከ መሳት ሊያስኬድ ይችላል። እና አይን ቢጫ የሚሆንባቸው ከቅድም ከተወያየነው ከጉበት ቫይረሶች በተጨማሪ ወይም በተጓዳኝ ወይም ደግሞ ባልተገናኘ መልኩ ብዙ ሰዎች ምክንያታቸው ሳይታወቅ አይናቸው ቢጫ ይሆናል፣ ወይም ደግሞ በደም ስትመረምር ያ የኬሚካሉ መጠን ከፍ ብሎ ታገኛለህ። እና አሁን አሁን ብዙዎቹ ከመድኃኒት ጋር የተገናኙ እንደሆኑ ጥናቶች የሚያሳያሉ። እኛም በዕለት ተዕለት ተግባራችን የሚገጥመን ነገር ነው። እንደ ማሳያ ለምሳሌ አሁን Augmentin የሚባል መድኃኒት amoxicillin እና clavulanic acid የምንለው አለ፣ ወይም Augmentin ይሉታል። አሁን አሁን ያው practice ኣችን ወይ ደግሞ የሕክምናው ሂደት እድገትን ቢኖረውም ደግሞ በዛ ልክ ደግሞ በጣም serious የሆኑ ችግሮች አሉበት። ሰው እንደፈለገ መድኃኒት ፋርማሲ ሄዶ ገዝቶ የሚወጥበት ዘመን ነው እና በዚህ ምክንያት ብዙ ሰው ወይ ሲያነጥስ sinus አለ ብሎ ካሰበ፣ ወይ ጉንፋን አለ ብሎ ካሰበ፣ ወይ ደግሞ ሳምባ ምች አለ ብሎ ካሰበ amoxicillin ወይ ደግሞ clavulanic ይሄ Augmentin የሚባል ይውጣሉ እና
ሚያዝም አለ እንጂ አንዳንድ ሰፈር ውስጥ እንደዚህ።
ፋርማሲስቶችም ራሳቸው ያዛሉ። እና በአሜሪካ ብትሄድ አይንን ቢጫ በማድረግ ከታወቁት መድኃኒቶች ከአንቲባዮቲክስ ከሚባሉት አንደኛው አሁን Augmentin ነው። እና ያ መድኃኒት የሚያመጣው ራሱን የቻለ ጉበት ላይ ጥሎት የሚያልፈው signature፣ አሁን አንድ ሰው ከፈረመ ፈረመ ነው አይደል? ራሱን በሌላ መልኩ ምን አደረገ? እዛ ወረቀት ላይ አስቀመጠ ነው። እያንዳንዱ መድኃኒትም signature ኡን አስቀምጦ ነው የሚሄደው ጉበት ላይ ያለውን ተጽዕኖ። ተሎ የሚሽር አለ፣ የሚቆይ አለ፣ ጉበት ደግሞ ወደ ሌላ እንዲቀየር የሚያደርጉ አሉ። በዚህ መሰረት ሰው ለተለያየ ምክንያት ሐኪም አዞትም ሆነ ሳያዘው ወይም ደግሞ አሁን ደግሞ በጣም እንግዲህ የኛ ማህበረሰቡ አብዛኛው ወጣት ነው። ግን ለምሳሌ አሁን ወደ ጀርመን ወይ ደግሞ እንግዲህ አላቅም ወደ Scandinavian country ወደ ስዊድን ብትሄድ አብዛኛው ማህበረሰብ ምንድን ነው በእድሜ ገፋ ያለ ነው። ስለዚህ ቁርጥማት የሌለው የለም፣ ወይ የጉልበት ቁርጥማት ወይ ትከሻ ወይ ወገብ ምናምን የለም። ስለዚህ ሰው በአብዛኛው ጊዜ ምን ይወስዳል? ማስታገሻ ይወስዳል። ወደ አሜሪካ ብትሄድ ደግሞ በጣም ከአቅም በላይ ነው። ሰርተህ ሁለት ሶስት ስራ ሰርተህ ስለምትተዳደር እንቅልፍህን ሁሉ miss አድርገህ ወይ ደግሞ አጥተህ ነው የምትሰራው። ስለዚህ ራስ ምታት ይኖርሃል። እንዲያውም አንዳንዶቹ መጽሐፍ ላይ ብትሄድ ከሌሎች መድኃኒት ተለይቶ ፓራሲታሞል ራሱን ችሎ topic ተሰጥቶ ተጽፎ ታገኛለህ ካነበብክ ካየኸው። ያ የሆነበት ምክንያት ምንድነው? በታደጉ ሀገሮች ላይ ሰው በጣም ብዙ ሰዓት ስለሆነ የሚሰራው ራስ ምታት እንቅልፉ miss እያደረገ ራስ ምታት ሁሉ ስለሚኖረው ምን ያህል ፓራሲታሞል እንኳን እንደዋጡ ትዝ እስከማይላቸው ድረስ መኪና ውስጥ እንደ ብስኩት ነው የሚወስዱት። በዚህ ምክንያት ጉበት fail ያደርጋል። በዚህ ምክንያት ለፓራሲታሞል ብቻውን የቻለ ስርዓተ መመሪያ ተበጅቶለት እስከ transplant indication ሁሉ አለ። ይህ የሚያሳይ ሰዎች ምን ያህል ፓራሲታሞል ይጠቀማሉ ነው፣ ምን ያህል ደግሞ ጉበትን ይጎዳል ነው። ይህ የሚታወቅ የተጠና ነገር ነው። እኛ ሀገር አሁንም ብዙ ሰው ህመም ማስታገሻ ይወስዳል። ይህ ማስታገሻ by the way በተገቢ መንገድ ካልወሰድከው ኩላሊትን fail እንዲያደርግ ያደርጋል፣ ጉበትን fail እንዲያደርግ ያደርጋል። እና የህመም ማስታገሻው ለመሆኑ ቀጥተኛ የሆነ ማረጋገጫ ባንሰጥህም እንደ ሐኪም ግን እንረዳዋለን። ጥናት ቢፈልግም በሳይንስ ግን የተረጋገጠ ነው አለ። እና ማንኛውም መድኃኒት ወስደህ ገልጠህ side effect ኡን ብታነብ፣ ሊከሰት ይችላል ተብሎ የተጻፈውን ብታነብ፣ ጉበትን አካባቢ ምክንያት ጉበት አንዱ ትልቁ ስራው እንደውም እንደው ወደኋላ ልመለስና ጉበት ካሉት ስራዎች ብዙ ገልጬልሃለሁ፣ ሲጠቃለሉ ግን ወደ አራት ሶስት ናቸው። አንደኛው synthetic function ነው፣ ማምረት።
ማምረት።
Synthetic ማለት ፕሮቲን ሊሆን ይችላል፣ ኢንፌክሽን የሚከላከሉ ነገሮች ሊሆን ይችላል፣ ብዙ ማምረት ነው። ሁለተኛው excretory ነው፣ ማስወገድ ነው።
ማስወገድ ማለት ነው።
Bilirubin ያልኩን ቅድም bile ሐሞትን አምርቶ ካደቀቀ በኋላ ከሰገራ ከሽንት ጋር እንዲወጣ ይደረጋል። ሌላው detoxification ይባላል።
መርዛማ ነገርን
መርዛማ የሆነ ንጥረ ነገር ወይም ማንኛውም ኬሚካል መርዛማ ባይሆንም በቆይታ ከተጠበቀው በላይ እንዳይመጣ Detoxify ማድረግ ወይም less harmless በማድረግ በጥቅም ላይ የሚውለውን ያውላል፣ የሚወገደውን ያስወግዳል። እና ያን ሁሉ መድኃኒት ስትወስድ still detoxify የሚደረገው ወይ ደግሞ የሚፈተሸው በጉበት ነው። ያን ሁሉ አልፎ ነው እንግዲህ ጉበት የሚጎዳው። ስለዚህ ብዙ መድኃኒቶች የዛ ጠንቅ አላቸው እና ብዙ advise የምናደርገው ሰው ካልተቸገረ በቀር ማንኛውም መድኃኒት ወደ ውጭ ብትሄድ፣ ወደ አሜሪካ በተለይ ይህን ነገር ለማስወገድ over the counter የሚባሉ አሉ። ገዝተህ መውሰድ የምትችላቸው መድኃኒቶችና prescription ሳትይዝ የማይሸጡ መድኃኒት ተብለው በግልጽ
በሐኪም ትዕዛዝ የሚሰጡ መድኃኒቶችና ከሐኪም ትዕዛዝ
ውጭ ሱፐር ማርኬት ስትሄድ ለምሳሌ ቫይታሚን ልትገዛ ትችላለህ። Over the counter medication ነው ማለት ባገኘበት ልትገዛው የምትችለው መድኃኒት ነው። ብትወስድም በአጭር ጊዜ ልትጎዳለህ ተብሎ ስለማይገመት ነው። ሌላው የአበሻ መድኃኒት ነው።
ምናልባት እዚሁ ጋር ከ multivitamin ጋር ሀሳብ ብናነሳ፣ ምክንያቱም አሁን ባደጉት ሀገራት እንዳሉት እንግዲህ ከእንቅልፍ ጋርም ከማስታገሻም ጋር ይወስዳሉና እዛ ሆነው ራሱ እዚህ ላለው ቤተሰቦቻቸው መድኃኒት ይልካሉ እና ፓራስታሞል እና አድቪል መሰለኝ።
አንዱ ያው multivitamin
አንዱ multivitamin ነው። እሱ እስከ ጉበት ጋር ያለው እንዴት ነው?
አዎ፣ ያው እኔም እንግዲህ ያው ሰውን ማጣጣል ጥሩ አይደለም። እኔ multivitamin ከሚልኩ ዶላር ቢልኩ
ይህ ሁላችንም ፍላጎት ነው።
ማለት ምንድን ነው? አንድ ሰው ጤናማ ከሆነ፣ መብላትና መጠጣት ከቻለ ለኑሮ የሚያስችለውን ቫይታሚን መተካት ይችላል እና ብዙም ቫይታሚን መዋጥ አይጠበቅበትም። ግን በምግብ የተጎዳ ከሆነ፣ ተቅማጥ ያለው ሰው፣ lose የሚያደርግ ሰው፣ chronic illness ወይ ደግሞ ከ6 ወር ላይ የቆየ ጽኑ ህመም ያለበት ሰው እንዲህ እንዲህ ከሆነ supplement ይባላል። Supplement ነው ይሄ፣ ተደራቢ ነው እንጂ እንደ መድኃኒት ተቆጥሮ ትልቅ አሁን ለ placebo effect ይባላል። አንዳንድ ታካሚዎች ሄዱና ጉበት ታሟል፣ ጉበቱ የታመመው ህመም ቫይታሚን ሲሰጣቸው በቃ በአጭር ጊዜ ውስጥ አገግሞ ይመለሳል የሚል ተስፋ ታጭርባቸዋለህ። ተግባብተናል እንጂ መሰረታዊ ጉበቱ የተጎዳበት ለምሳሌ ቅድም እንደተባልነው በመድኃኒት ሊሆን ይችላል፣ በቫይረስ ሊሆን ይችላል። ከቫይታሚን ጋር ምንም የሚያገናኘው ነገር የለም። የተግባባን ነው። ስለዚህ እንዳንድ ታካሚ መጥቶ ምንም ነገር ሳልሰጠው ከሄደ ቅር ነው የሚለው። ገብቷል። በዋናነት ማለት ነው። እና supplement ማድረጉ placebo effect ወይ ደግሞ ካለመውሰድ መውሰድ ይሻላል፣ harmless ስለሆነ፣ የሚተካም ነገር ስለሆነ በሚል ነው። በዚህ መንገድ እናየዋለን። ሌላው የአበሻ መድኃኒት ነው። እንግዲህ የአበሻ መድኃኒት ብዙ እኛ ሀገር የአበሻ መድኃኒት እንዳለ ታውቃለህ። ብዙ ሰው ብዙ ነገር ይሞክራል።
እነ ጤና አዳም መሰል ያደግንበት።
እና ብዙ ነገሮች ጠቃሚ ናቸው። ትልቁ ችግር ምንድን ነው? ዘመናዊ በሆነ መንገድ ተቃኝተው ለሰው ልጅ በሚያስፈልገው መጠን የተቃኙ delivery ወይም ደግሞ የሚሰጡበት ሂደት የለም። የአበሻ ሕክምና ቻይና ብትሄድ በደንብ አደራጅተው ይጠቀሙበታል። እኛ ሀገር ያ ነገር ወደፊት የሚመጣ ካልሆነ
ከዘመናዊ ሳይንሱ ጋር አጠናክረው
ወይም ደግሞ ቢኖርም ያን የአበሻ መድኃኒት የሚጠቀም ሰው ወይ ማንም የሚሰጥ ሰው ወይ የሚያውቀው ሰው የራሱ ብቻ እውቀት ነው የሚያረጋት፣ ተደብቆ ነው የሚቀምማት ምናምን መተዳደሪያው ስለሚያረጋት እና የ transparency ይጎለዋል። ማለት እኔ አሁን ሐኪም ሁኜ አንድ ሰው ላይ ጉዳት ካደረስኩ የምጠየቅበት ስርዓት አለ። አንድ የአበሻ መድኃኒት የሚሰጥ ሰው ግን ሰውን ከጎዳ በወንጀል ካልሆነ ሕክምና ጋር በተገናኘ መልኩ ይሄን ያህል መጠን ስሰጥ ሲኖርብህ ይሄን ያህል መጠን ሳትሰጠው ብለህ ልትቀጣው አትችልም። ጉበት ላይ ምን ያህል ጉዳት ያደርሳል የተጠና concentration gradient የላቸውም። በዚህ መጠን አሁን ለምሳሌ እኔ አንዴ የውስጥ ደዌ ሕክምና ማህበር አለ። ከዚህ በፊት እኔ ሰብሳቢ የነበርኩበት ወደ 500 specialist ያለበት፣ ታስታውሱ ከሆነ ከ3 ከ4 ዓመት በፊት የስኳር በሽታ መድኃኒት አግኝቻለሁ ብሎ አንድ ሰው አዲስ አበባ ውስጥ ወደ ደንበል የሆነ በጣም ብዙ ሰው እና ያ ሰው ኤፍኤም አካ ነው ወይስ የመድኃኒትና ቁጥጥር ባለስልጣን ድረስ ብዙ ጭቅጭቅ በቴሌቪዥን ማስታወቂያዎች ሲሰጡ ነበርና ብዙ ሰው ስኳር ሲኖረው ያው ሁሌ የስኳር መድኃኒት መውሰድ ስለሚሰለችህ መድኃኒት አለ ስትባል ያው ተስፋ ስለምታደርግ ያንን መድኃኒት ትቶ ሰው ሁሉ ወዴት ነው ሄደው? ወደዛ ሰው ነው ሄደው። ምን እንደሚሰጠው፣ እንዴት ነው የሚሰጠው፣ ምን ያህል መጠን አለው nobody knows፣ ማንም ያውቅ የለም። ግን ሰው መዳን ብቻ ነው የሚፈልገው። Eventually በተደረገው ምርመራ metformin የሚባለውን የስኳር መድኃኒት እየፈጨ ከሌላ ነገር እየቀላቀለ ነበር የሚሰጣቸው ሰውዬ። ተግባብተናል። እና የአበሻ መድኃኒት በጣም ብዙ ሰው ጉበቱን ሲያመው የሚሄደው ወደ አበሻ ሕክምና፣ የአበሻ in a sense ባህላዊ አዋቂ ጋር ነው የሚሄደው። ምን እንደሚሰጧቸውም እግዚአብሔር ነው የሚያውቀው፣ አላውቅም። እና ያ በራሱን የቻለ ችግር አለው። ጉበት ለምሳሌ ቅድም እንዳልኩ አይን ቢጫ ለመሆን የሐሞት ጠጠር ኑሮ መንገድ ላይ የሐሞትን መፋሰሻ ዘግቶት ከሆነ አይን ቢጫ ሊሆን ይችላል። መፍትሄው ምንድን ነው? ጠጠሩን በኦፕሬሽን ወይም በተለየ መንገድ ማስወገድ ነው ሕክምናው እንጂ ያ በጠጠር የተዘጋ የሐሞት ስርዓተ ፍሰት ጉበቱ በሽታ አለው ማለት አይደለም። የሆነ ነገር block አድርጓል፣ back እየመለሰ ነው።
ያ ነገር ለተወሰነ ጊዜ አይን ቢጫ ሊያደርግ ይችላል። ግን የተዘጋው ነገር ሲከፍት ጉበት ሰላማዊ ስራውን ይጀምራል። ስለዚህ ችግሩን መሰረት ያደረገ approach ነው እንጂ መሆን ያለበት ሁሉ አይን ቢጫ የሆነ ሁሉ በአንድ አይነት የባህል ሕክምና ይታከማል ማለት ዘበት ነው። እና እንደዚህ ነው። እና መድኃኒት አንዱ ትልቁ ችግር ነው። ከ viral hepatitis ያልተናነሰ ሰዎችን እየጎዳቸው ያለ የሀበሻ መድኃኒት እና ይህን ነገር በትኩረት በተገቢ መንገድ አይቶ መሄድ ለብዙ ነገር ይጠቅማልና ምን ለማለት ነው፣ አይንን ቢጫ ከሚያደርጉ ነገሮች፣ ጉበትን ከሚጎዱ መድኃኒቶችና የሀበሻ ሕክምና አንዱ። የሀበሻ ሕክምና ስንል ሁሉ ማለት አይደለም። ለሀበሻ ሕክምና በሚሰጡ የመድኃኒት አይነቶች መጠናቸው የታወቀም ያልታወቀም ጉዳት ሲያመጡ አስተውል።
ዶክተር መንግስቱ ወርቄ ጋር ተያይዞ እንግዲህ ከጉበት ህመም ጋር ተያይዞ ከባህል ሕክምና እንዲሁም ደግሞ ከዘመናዊ መድኃኒቶች ያለ ሐኪም ፈቃድ የምንወስዳቸው ምን ያህል ጉበታችን ላይ ተጽዕኖ መፍጠር እንደሚችሉ እንግዲህ እያስረዱን ያሉትና መረጃዎችን ያገኛችሁ ነው ተስፋ እናደርጋለን። ከአፍታ ቆይታ በኋላ እንመለስ። እረፍት አድርገን ተመልሰናል። ውድ ቤተሰቦቻችሁ ያላችሁን ሀሳብ፣ አስተያየት፣ ጥያቄ ታች ላይ ባለው የስልክ መስመር ላይ እንድትልኩልን በአክብሮት እጠይቃለሁ። በተጨማሪም ደግሞ እንድንጋብዝላችሁ የምትፈልጉትን ባለሙያ ጠይቁን፣ እንጋብዝላችኋለን። እንመለስ ዶክተር ወደ ቃለ መጠይቃችንና ከጉበት በስብ ተሸፈነ ሲባል ወይም በሙያ ቋንቋ በእናንተ fatty liver የምንለው እናንሳ።
አዎ፣ ጉበት በስብ ተሸፈነ እንግዲህ አሁን በቅርብ ጊዜ የመጣው አዲሱ technical term ወይ ደግሞ መገለጫ ነው። እሱን ለመረዳት ምን ይጠቅማል መሰለህ? አዲስ አበባ ውስጥ እንደው ዝም ብለህ randomly እንደው ማለት ምን randomly ማለት በድንገት አልፎ አልፎ ሰዎችን ብትወስድና አንድ የገጠር ክልል ወረዳ ወይ ደግሞ ገበሬ ጋር አንድ 10 ሰዎች እንደዚሁ randomly ብትወስድ እና ጉበታቸውን ብታገኝ ከተማ ያለ ሰው ነው ጮማ አጠራቅሞ የምታየው። እና ይሄ ምን መገለጫ ነው?
አመጋገባቸው ነው እና እንቅስቃሴ
የኑሮ style ኣቸው አጠቃላይ የኑሮ ዘይቤ መገለጫ ነው። ይሄ ማለት ምንድን ነው? ከተማ አካባቢ ያለ ሰው የላመ የጣመ ይበላል። የላመ የጣመ ይገባል እንግዲህ።
በጣም ቅባት የበዛባቸው መሰል ነገሮችን።
የጣፈጡ፣ adulterated የሆኑ፣ ቅመም የገባባቸው፣ overcooked የሆኑ፣ ሁሌም ዘይት፣ የገጠር ሰው ዘይት ላያደርግ ይችላል። Normal በቃ organic diet ነው የሚወስደው። ውሃ በውሃ፣ ውሃ በውሃ እንለዋለን ወይ ደግሞ አሸር ባሸር ይበላል። ያ organic diet ነው እና የሰው ከተማ ያለ ሰው አይንቀሳቀስም። እንደው ባጭሩ ለማየት እንኳን አንተ ከቤት ከገባ በኋላ ማታ ምን ነው የምታደርገው? ቴሌቪዥን ከፍተህ ቁጭ ነው የምታደርገው ሶፋ ላይ እንቅልፍ እስኪጥልህ ድረስ። ያ ማለት አትንቀሳቀስም በልተህ እና ያ ማለት ምንድነው? Immobilization እንለዋለን።
አለመንቀሳቀስ።
አለመንቀሳቀስ። በቃ አንንቀሳቀስም፣ ቢሮ ቁጭ እንላለን። ከዛ ቅድም እንዳልከው የምንመገባቸው ዘይቶች የኛ የኢትዮጵያ ምግብ ሁሌ የምንለው ነው። እንደው በ percent rough የሆነ አስቀምጥት ላይ ከ80% በላይ የኢትዮጵያ diet overcooked ነው አይደለም? ማለት ተጥዶ የበሰለ የተማሰለ ዘይት ገብቶበት burned ሆኖ ምናምን።
በጣም የበሰለ አፋችን ላይ ጣዕም እንዲፈጠር ተደርጎ
ያ ምንድነው? ማንኛውም ዘይት እሳት ሲነካው በእንግሊዘኛው cis fatty acid የሚባል chemical structure ኦች አሉ። ወደ trans fatty acid ነው የሚቀየሩት። ለዛ ነው ብዙ ጊዜ በርገር ቤቶች fast foods የሚመቸው ለሰው የሚጣፍጠው። ዘይት የምታደርግበት በጣም ኃይለኛ ስቶቭ ስለሆነ የሚያቃጥለው ምን ይሆናል? ወደ ቅባት ነው፣ ወደ ቅቤ ነው የሚቀየረው። ስለዚህ እነዚህ fast foods ይበላል ሰው እንደዛ ነውና የኑሮ habit ኣችን የአመጋገብ ስርዓታችን fat እንዲጠራቀም ያደርጋል። ስለዚህ fat አሁን ድሮ ድሮ ጮማ በጉበት ላይ የሚጠራቀመው ጮማ ብዙም አናይም ነበር። አሁን በጣም እያየን ነው። ከሰውነታችን ክብደት ከምንመገበው ጋር አብሮ ይሄዳል። ድሮ ድሮ በሽታ አያመጣም ተብሎ ነበር የሚታመነው። አሁን ግን በዓለም አቀፍ ደረጃ even ከ viral hepatitis የበለጠ ጉበትን ወደ ጠባሳነት ይቀይራል ተብሎ የታመነበትና እያደረገም ያለ አንዱ ትልቁ ችግር እሱ ነው። በጣም በህብረተሰብ ውስጥም በሚያስገርም ሁኔታ እንደ ሰደድ እሳት የተስፋፋ አንዱ ጉበት ላይ የሚጠራቀም ስብ ነው። ስለዚህ በዋናነት ምንድን ነው የብዙ ነገር መገለጫ ነው። Exercise አናረግም፣ ቅድም ያልኩ ነው። Exercise አሁን ድሮ አሁን exercise ማድረግ mandatory አይደለም ወይም ግዴታ አልነበረም። ኑሯችን የዕለት ተዕለት ኑሯችን exercise ያለው ነው፣ የሌለው ነው።
ብዙ እንቅስቃሴ
አሁን ቢሮ ትገባለህ፣ ላፕቶፕ ትጣዳለህ፣ ወይ ደግሞ የሆነ ሶፋ ላይ ተቀምጠህ iPad ትከፍታለህ፣ ሞባይል ትከፍታለህ።
ህንጻም ከሆነ ሊፍት እንጠቀማለን።
ከዛ ቁጭ ብለህ ደግሞ የምታዘው ደግሞ ስኳር ያለው ሻይና ማኪያቶ ነው። በቀን ከአራት ጊዜ ከአምስት ጊዜ በላይ ወይ ደግሞ አንዳንዴም እንደ ትራምፕ በቀን 1.5 ነው 2 ሊትር ኮካ ነው የሚጠጣው ይባላል።
በርገር እና ኮካ ነው የሚበላው፣ አልኮል አይጠጣም። Can imagine peoples? እና ምን ይባላል በአሁኑ ጊዜ the period of Coca-Colanization ይባላል። በ Western world Coca-Colanization ይሉታል። ይሄ እነ ማክዶናልድ፣ ሌሎቹ እኒ fried የሆኑ የሚሸጡ ድርጅቶች ከመጡ በኋላ በዓለም አቀፍ ደረጃ ውፍረት፣ ቅድም ያልኩ ጮማ፣ ጉበት ላይ ማጠራቀም፣ ስኳር፣ ግፊት የመሳሰሉት የ heart attack፣ የልብ ችግር ከውፍረት ጋርና ትልቁ ችግር ምንድን ነው? የጉበት ማጠራቀም ብቻው እንደ ትልቅ ችግር ባናየው መገለጫው ግን ጠቅላላ ሰውነትህ ምን አጠራቅሟል?
Fat።
Fat አጠራቅሟል።
ስብ ማለት ነው።
ስለዚህ ውፍረት ደግሞ የሁሉ ነገር ምንጭ ነው። የስኳር ምንጭ ነው። የካንሰር ምንጭ ነው። የልብ ችግር ምንጭ ነው።
ይሄ ተላላፊ የሆኑት
የጉበት ችግር ነው። ተላላፊ ያልሆኑ ህመሞች ምንድን የሚባለው center of gravity ነው። ለዛ ነው ሰውን ክብደት እንዲቀንስ። አሁን እኮ ክብደት መቀነስ እኮ የስልጣኔ አንዱ መለኪያ ይሆናል አይደል እንዴ? If you control your weight አንዱ በቃ የስልጣኔ ክብደት መቀነስ ዝም ብሎ ባለመብላት ብቻም አይመጣም። Mind ማመን አለበት። ጤናማ ህይወት ያስፈልገኛል ብለህ አመጋገብክን፣ ካሎሪህን ሁሉ limit ማድረግ፣ exercise ማድረግ፣ conscious type of living style ይባላል። ስትኖር ስትራመድ ማንነትህን እያወቅከው ክብደትን
የነቃ የተጠነቀቀ አኗኗር ማለት ነው።
ያንን society አሁን urbanization እየመጣ ስለሆነ፣ የከተሞች መስፋፋት እየመጣ ወደፊትም ኢትዮጵያ ውስጥ 110 ሚሊዮን ገጠር ላይ አይኖርልህም የሚባለው ትልቅ ከተሞችን መስራት አንዱ ወደፊት ሊገጥመን ወደሚችለው ችግር ለማሸነፍ ከተሞችን ማስፋፋት ነው። ተግባብተናል። ከተማ ውስጥ ታስፋፋ ከተሞችን ሰውን በአንድ አካባቢ አገልግሎት ትሰጠዋለህ፣ ብዙ ነገር ነው የሚቀንስልህ። ስለዚህ ወደ ውይይታችን ስንመጣ fatty liver በጣም common ነው። Grade አለው፣ ደረጃ አለው። ደረጃው እየጨመረ ሲሄድ ጉበት ላይ ጠባሳ የመፍጠር እድሉ ከፍተኛ ነው። እስከ ጉበት ካንሰር ሊሄድ ይችላል። ግን መጠኑ በውል የተጠና አይደለም። ግን still ይፈጥራል። እና fat ን የሚያመጣው መብላት ብቻ አይደለም፣ አልኮል መጠጣትም። አልኮል አብዝቶ የሚጠጣ ሰው fat ያጠራቅማል ጉበት። ምክንያቱም አልኮል metabolize ሲደረግ ወይ ደግሞ ውህደቱ ሲገባ መጨረሻ ላይ produce የሚያደርገው ምንድን ነው? አንዱ fat ነው። ስለዚህ alcoholic የሆነ ሰው alcoholic liver disease ይባላል። ከአልኮል ጋር የተገናኘ የጉበት ችግር develop ሲያደርግ አንዱ መገለጫው መጀመሪያ ምን ማድረግ ነው? ጉበቱ ስብ
ማከማቸት።
እንደ አንድ ማሳያ ልወስድልህ የምችለው ኢትዮጵያ ውስጥ ያው የኮካ ማነው የመጠጥ ኢንዱስትሪ እየተስፋፋ ነው አይደል? በጣም፣ ምክንያቱም ታሳቢ ያደረገው በጣም young የሆነ generation አለን። የኢንዱስትሪ ዞኖች በጣም እየተስፋፉ ናቸው፣ ወደፊትም ይሆናሉ። ስለዚህ የሁሉ ወጣት ስራ ውሎ የት ነው የሚሄደው ማታ? ስለዚህ ከጉበት ጋር የተገናኘ ማነው ከመጠጥ ጋር የተገናኘ የጉበት ችግር ወደፊት በጣም ይጨምራል ብለን ተስፋ እስካሁን እንደ ትልቅ ችግር አልነበረም። ወደፊት ግን አንዱ ትልቁ challenge ኣችን እሱ ነውና እና hard liquors በተለይ እነዚህ ደረቅ አረቂ የምንላቸው እነሱ ጉበትን የመጉዳት ባህሪያቸው ከፍተኛ ነው። ስለዚህ ከጉበት ጋር የተገናኘ ስብን ለመቀነስ ዝም ብሎ ሰው ስለደነገጠ ምናምን ሳይሆን መሰረታዊ የሆነ የ exercise፣ የአመጋገብ፣ የስነ ልቦና እና የአኗኗር style ኡን የመቆጣጠርና ያለመቆጣጠር ሂደት ነው ብዬ ነው።
ምናልባት ከውፍረት ጋር ተያይዞ እናንሳና በጣም ወፍራም የሆኑ ሰዎች እንዲሁም ደግሞ ዝቅተኛ የውፍረት ደረጃ ያላቸው አሉና ወፍራም በሆኑ ሰዎች ላይ ነው ይሄ ስብ ያለው?
ሊሆን ይችላል። በእነሱም ላይ ልታይ ትችላለህ። ግን እንደዛ አይደለም። እኔ የማየው በአብዛኛው society፣ አብዛኛው በእኔ በአንተ እድሜ ልክ ባለው ሰው ላይ fatty liver ታያለህ። ገጠር ላይ ብትሄድ ግን አታገኘውም።
አይገኝም።
በጣም በጣም የሚገርም ልዩነት ነው የምታየው። ያ ምንድን ነው? አንተና እኔ ስንወጣ ያው እዚህ መንገድ ላይ ወጥተን ስጋ ቁርጥ ቤት ገብተን በልተን ጠጥተን ነው ቤት የምንገባው። ጠዋትም አሁን ድሮ አሁን እኛ ስንማር ወጥ እንኳን ከሌለ ገጠር ወይም ደግሞ ክፍለ ሀገር በጨው ደረቅ እንጀራ በጨው ቀርቦልህ በልተህ ነው ትምህርት ቤት የምትሄደው። አሁን ያን እሺ የሚል ወጣት እኮ የለም አይደል? አዎ፣ ማንም የለም። ቁርስ ኬክ ምናምን ሁሉ ይዘህ ልትሄድ ትችላለህ።
እንደውም እኮ አሁን አሁን ላይ ይመጣሉ ዶክተር፣ even fast food ቤትም ቢሆን ሂደን ነበር እንገዛ የነበረውን ለቤታችን ድረስ በተኛንበት ራሱ deliver መሆኑ መጥቷል።
Even አንዳንድ ሀገሮች አውሮፓ ብትሄድ የ fast food ን በህግ ያገዱበት ሁኔታ አለ። በዚህ ምክንያት፣ ምክንያቱም ወደፊት society ያችን በጣም ምን የሚባል ጥናት አንድ የኔ ጓደኛ ዶክተር አወቀ የሚባል CDC article ያው የታተመ አለ 2014 ይመስለኛል 15፣ አዲስ አበባ ውስጥ እኔም የተሳተፍኩበት mortality survey ነበረ። ማለት አዲስ አበባ ውስጥ 53 ሺህ የሞቱ ሰዎችን የተቀበሩ ሰዎችን ማጥናት ነው ጥናቱ። ያ ምንድን ነው? ከሞቱ ሰዎች መረጃ ማግኘትና ለወደፊት ለ planning መጠቀም ነው።
ለእቅድ ማለት ነው።
እና ከነዛ ውስጥ 48.2% ኡ በተላላፊ ባልሆነ በሽታ ነበር የሞቱት። 52.8 አካባቢው ደግሞ ተላላፊ በሆነ በሽታ ነበር። ይህ የሚያሳይ ምንድን ነው? ተላላፊ የሆነውን በሽታ ሳንቆጣጠር ማን እየደረሰብን ነው? ተላላፊ ያልሆነ በሽታ።
ስለዚህ ርዕሱ ምን ብሎ ሰየመው ማለት ነው? እሱ መጽሔቱ ላይ ሲያሳትም "Ethiopia is facing double mortality burden" ማለት ምንድን ነው? እየተጋፈጠች ያለችው ከተላላፊና ተላላፊ ካልሆነ በሽታ ጋር መሆኑን መንግስት መገንዘብ አለበት። የበፊቱ የ health policy planning የነበረው ምንድን ነው? ተላላፊ የሆኑ ነገር ነበሩ። በዛ ምክንያት የ NCD department ወይም non communicable የሚባል department እንዲጠናከር አንድ የራሱን አስተዋጽኦ አድርጓል ጤና ጥበቃ ላይ ይመስለኛል። እንደዛ ነው። እና እነዚህ አሁን የጉበት አሁን viral hepatitis ተላላፊ ነው ያየ ነው። የጉበት ስብ ግን ከሌሎች ከግፊት ጋር፣ ከኮሌስትሮል ጋር፣ ከስኳር ያለው ሰው በአብዛኛው fat አለው። ምክንያቱም አንዱ ስኳር መገለጫው ኮሌስትሮል ማብዛት ነው። ኮሌስትሮል ከበዛ ነው ይጠራቀማል፣ ጉበት ላይ ይጠራቀማል። ስለዚህ የጉበት ስብ መጠራቀም ወይ ደግሞ የኑሮ ደረጃችን እንደዚህ መሆን ከ non communicable disease ጋር በአጥር የተገናኘ ነው በቃ። እና ስታሰፋው እንደዚያ ነው፣ ስታጠበው ደግሞ ጉበት ላይ ስብ መጠራቀም ነው በራሱ ማለት ነው። እና እንደዛ እናየዋለን። አልኮልን በተመለከተ ብዙ ሰዎች በአልኮል የሚጠቁ ሰዎች ጉበታቸው መጠቃቱ ብቻ ሳይሆን የሚያሳዝነው እነሱን ጉበት ሐኪም ብቻ ያክማቸው ነው። Spectrum of disease ነው ማለት ምንድን ነው? የስነ ልቦና ችግር አለባቸው። ወደ አልኮል የገቡበት የሚጠጡትን መጠን control አያደርጉም። Addiction አላቸው። Addiction ማለት ሱስ develop ካደረገ በኋላ አንድ ሰው ጉበቱን ባከመው ባላከመው ሆዶ የሚጠጣ ከሆነ፣ even አሜሪካን ሀገር ብትሄድ በጣም ideal የሆነ ወይም ደግሞ ሁሉ ነገር በተመቻቸበት ሀገር፣ አማካሪ፣ የጉበት specialist፣ የ addiction specialist፣ የሱስ specialist ባለበት ሀገር እንኳን ከ40% በላይ እንደገና የመጠጣት እድላቸው the coming 3 months high ነው። ተግባብተናል። ምክንያቱም ምን ይላሉ? የሚኖሩበት ዓለም በጣም በውጥረት የተሞላ ስለሆነ stress free ደግሞ ማንም ሰው አልኮል ጠጥቶ ራሱ መርሳት ይፈልጋል። እና የስነ ልቦናቸው ብቻ ሳይሆን addicted መሆናቸው ደግሞ ሱሰኛ መሆናቸው ሳይሆን ደግሞ ምግብ አይበሉም። Alcoholic የሆነ ሰው አይተው ከሆነ ብትገፋው ይወድቃል። ምክንያቱም ምንድን ነው? ምግብ አይወስድም። ስለዚህ ቅድም ያልከው ቫይታሚን የሚያስፈልጋቸው እንዲህ አይነት ሰዎች ናቸው። Multivitamin፣ ምግብ malnourished ይሆናሉ። የምግብ ስነ ምግብ እጥረት ይኖራቸዋል። ስለዚህ የምግብ እጥረት አለው፣ addicted ነው፣ የስነ ልቦና ችግር አለበት፣ ስራውን ያጣል ሲሰክር፣ ከዛ ደግሞ ጉበቱ ተጠቅቷል። ስለዚህ ይሄ ሰውዬ ምንድን ነው ያለው? በጣም በብዙ ነገር ምን የሆነ ነው? የታጠረ ነው። ስለዚህ አንዱን ለይተህ ጉበትን አታክመው። Addiction specialist መጀመሪያ ከ addiction ኑ ወጥቶ ምግብ በልቶ፣ ተግባብተናል። ከዛ ደግሞ ጉበቱ ከተጠቃ ደግሞ ማከም ትመጣለህ። አልኮል ማስቆም ራሱን የቻለ ችግር ነው። በምግብ የተጎዳ ከሆነ በምግብ እንዲያገግም ማድረግ ራሱን የቻለ therapy center ይፈልጋል። እንጀራን በወጥ ብላ ብለው አይደለም ያሰው። በጣም ብዙ strategic የሆኑ አቀራረቦች አሉት እና ስታብራራው በዚህ መልክ ነው። እና ወደፊት ይሄ አሁን ያለውን burden የለም ለማለት ሳይሆን ወደፊት ግን ይጨምራል ብለን ተስፋ እናደርጋለን።
ምናልባት እዚህ ጋራ ከውድ ቤተሰቦቻችን የሚጠይቅ ጥያቄ ሊኖር ይችላልና አንዳንዴ ስናነብ "limit your alcohol consumption" ይላል እንጂ አጥፉት ሙሉ በሙሉ ወይም eradicate አድርጉት ይላል እና ያ ማለት ለሰውነታችን አልኮል በመጠኑ አስፈላጊ ነው ማለት እንችላለን።
ቅድም እኮ ያው ጨርሰን ነው መተናል። ማንኛውም በዚህ ምድር ላይ ያለ ነገር አብዛኛው ነገር ያው መጠቀም ይቻላል። Alcohol moderation ነው የሚባለው። ማለት አልኮል ሲባል ብዙ አይነት ነው። ግን ያው አትጠጡ ልል ወይ ደግሞ ሳይንስም አይልም። ግን ለሴት ሴት ከወንድ ያነሰ መጠጣት አለባት። ይሄ ይታወቃል በሳይንስ። ያው ከኤንዛይማችን ነው። አልኮልን ከ toxic ወይ ደግሞ ከጎጂ አምጭነቱ less harm ወይ ደግሞ ወደማይጎዳ የሚቀይረው የጉበት ኢንዛይም መጠንና ሴቶች እህቶቻችን ላይ ያለው ኤንዛይም መጠን በተፈጥሮ የተለያየ በ percent ይለያያል። ስለዚህ ለምሳሌ ሶስት ቢራ ላንተ ከፈቀድኩ ለሴቶች አንድ ተኩል ሊሆን ይችላል የምፈቅደው። ስለዚህ ቶሎ ብሎ ወደ intoxication ወይ ደግሞ ወደ መዛባት የሚሄዱት እህቶቻችን ናቸው ከወንድ ይልቅ with same age and sex፣ በእድሜም በምን ተመሳሳይ የሆኑ።
ቶሎ ለመስከር ማለት ወደ ስካር
የሚሄዱት እንደዛ አይነት ነገር አለ። በጉዳቱም እንደዛው ነው። ስለዚህ አልኮል ብዙ አይነት አለ፣ ግን ደግሞ መጠቀም አለብን። ስንጠቀመው ግን መቼና እንዴት የሚለው መለየት ነው ወሳኙ። በቀን፣ በ average፣ በሳምንት የተጠና ጥናት ያለ ነው።
በጣም ጥሩ ቆይታ ያደረግን እንገኛለን። ክቡራትና ክቡራን፣ ከአፍታ ቆይታ በኋላ ተመልሰን እንመጣ። የአፍታ እረፍት ወስደን ተመልሰን መጥተናል። ውድ ቤተሰቦቻችን፣ ፕሮግራማችን ወደ ማብቂያው ሰዓት ላይ ደርሰናል። ዶክተር መንግስቱ ወርቄ፣ ወደ ማጠቃለያ ውስጥ እንግባና የጉበት ጤንነትን ለመጠበቅ ምን እናድርግ?
Okay፣ አመሰግናለሁ። ያው ብዙ ነገር እንግዲህ እዛም እዛም አንስተናል። አጠቃላይ የጉበት ጤንነትን ለመጠበቅ አንድ ቅድም የተባለው የተገኘውን መድኃኒት አለመጠቀም፣ ማንኛውም መድኃኒት ሐኪም ካዘዘው ውጭ። ሐኪም ያዘዘው መድኃኒት ሆኖ አይን ቢጫ ከሆነ፣ የተለየ ስሜት ካለ ማቆም፣ ወደ ሐኪም መሄድ። ቅድም እንደተባለው ባህላዊ ሕክምናዎችን ምንነታቸውን ሳናረጋግጥ መድኃኒቶችን አለመውሰድ። ሄፓታይተስ ላይ በተመለከተ B ና C የራሳቸው ሕክምና ያላቸው ስለሆኑ ሐኪም ማማከር፣ አለማወቅ እንደኔ ሄፓታይተስ B ና C ሰው እንዳለው ማወቅ advantage ብዬ ነው የማስበው። አለማወቅ የበለጠ ስለሚጎዳ እነሱም ቢሆን የራሳቸው ሕክምና አላቸው። ሌላው ከጉበት ስብ ጋር መጠራቀም እና ከአልኮል ጋር በተገናኘ መሰረታዊ የሆነ የአመጋገብ ስርዓትን እንትን ማለት ማስተካከል፣ exercise ማድረግ፣ ቤት ውስጥ active መሆን፣ ያው ቁጭ አለ ማለት ማለት ነው። እነዚህ ማድረግ ይጠቅማል። አልኮል በተባለው ነገር ላይ ደግሞ ያው ግልጽ ነው፣ ለማንም የምንለው ነው። አልኮል አትጠጡ ሳይሆን አግባብ ባለው መንገድ መጠቀም ተገቢነት አለው ብዬ ነው ማምነው። ከዛ ውጭ ከሌሎች በሽታ ጋር የተገናኙ የጉበት ችግር የሚያመጡ፣ ቅድም እንዳልነው አላነሳ ነው፣ የሐሞት ጠጠር እንደዚህ እጢዎች ሊዘጉ ይችላሉ። አይን ቢጫ ሊሆን ይችላል። እነሱ አይነት ስሜቶች ሲኖሩ ሐኪም ማማከርና ተገቢውን ነገር ማድረግ ጥሩ ነው ብዬ አስባለሁ።
በጣም እናመሰግናለን ዶክተር መንግስቱ ብርቄ፣ በአዲስ አበባ ዩኒቨርሲቲ ሕክምና ሳይንስ ኮሌጅ ውስጥ የውስጥ ደዌ specialist እንዲሁም በጉበት ጨጓራ አንጀት sub specialist፣ በኢትዮጵያ በጉበት ጨጓራ አንጀት የሕክምና ማህበር ውስጥ ፕሬዚዳንት ናቸው። ካላቸው ጊዜ ውስጥ ሰውተው እንግዲህ ከኔ ጋር እዚህ አጠር ያለ ቆይታ እጅግ መረጃው በጣም በሚጠቅም ሁኔታ አብሮኝ ስለሆኑ ከልብ አድርጌ ያመሰግናለሁ። ክቡራትና ክቡራንስ በሚቀጥሉ ጊዜያቶችም ከኛ ጋራ ይሆናሉ። በኢትዮጵያ ጉበት አንጀትና ጨጓራ የሐኪሞች ማህበር ፕሬዚዳንት እንደመሆናቸው መጠን በቅርበት ከዚህ ጋር ተያይዞ ስራዎችን እንግዲህ ግንዛቤ ማስጨበጫዎችን እንሰራለን። ሳምንት በሌላ ፕሮግራም በአዲስ እንግዳ እንገናኛለን። ታዲያ ሁልጊዜም እንደምንለው ራሳችሁን ከኮቪድ-19 ጠብቁ። በተለይ ማስክ ማድረግ ሳይሆን ማስክን በአግባቡ ማድረግ ይኖርብናል። በእያንዳንዱ እንቅስቃሴ በማንኛውም ቦታ ውስጥ ብንሆን ርቀታችንን ጠብቀን እጆቻችንን በአግባቡ ንጽህና መጠበቅ አለብን። ሳምንት እስክንገናኝ ድረስ መልካም ጤንነት፣ ረጅም ዕድሜ፣ ደስታ የተሞላበት ህይወት እመኝላችኋለሁ። ቸር ያቆየን።